ኢትዮ ጣዕም እንደቀጠለ ነው። በኢትዮ ኤፍኤም 107.8 ላይ እንገኛለን። የቴሌግራም ቡድናችን ኢትዮ ጣዕም በአማርኛም በእንግሊዝኛም ከ7,000 በላይ ተከታይ ያለው ነው። የማንን ሙዚቃ እንጋብዛችሁ እያልን ነው።
የተመረጠ ነው።
እስካሁን ያየሁት የጥላሁንን አይቻለሁ።
የጎሳዬ ነበረ፣ ፈጠን ያለ ነው ግን።
አዎ፣ የብስራት ጋረደው የሚል አለ። የትኛውን ዘፈን እንደሆነ አላወቅንም። ስለዚህ የዘፈኑ ርዕስን ቢጠቀስልን ጥሩ ይሆናል።
ስለዚህ አሁንም መምረጥ የምትፈልጉ ኢትዮ ጣዕም ብላችሁ በአማርኛም በእንግሊዝኛም ቴሌግራም ላይ ተቀላቀሉ። ሙዚቃ መምረጥ ትችላላችሁ። አንድ ሙዚቃ አብላጫ ድምጽ ያገኘውን vote አስደርገን እንጋብዛችኋለን መጨረሻ ላይ። ስለዚህ ኢትዮ ጣዕም በአማርኛም በእንግሊዝኛም አለን። ከ7070 በላይ ቤተሰቦች ገብተዋል። ወደ እንግዳችን እንሂድ ተስፍሽ።
አዎ፣ ሁሉ ሰላም አይደል?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። እንዴት ነው የዛሬ ዝግጅት?
ያው እንግዲህ ተዘጋጅተን የመጣ ነው ለጥሩ ነገር።
ኢትዮ ጣዕም ታዳምጣለህ?
አዎ፣ በደንብ ብዙ፣ እንደውም ብዙ ጊዜ እዚህ እንትን ያለ ይመስለኛል።
ምን?
ገድ ያለው ስለሚመስለኝ ነው። እስቲ እኔም በዚህ በኩል።
ብዙዎቹ እሺ ነው የሚባሉት።
አዎ፣ አንድ የተወሰነ ጊዜ አድምጫለሁ መሰለኝ።
አንድ ሁለት ሰዎች ተቀባይነት ያላገኘ ጥያቄ አለ።
እርግጠኛ አይደለሁም ግን። አዎ።
አንዱ በሂደት እኛም ሽምግልና ገብቶበት የተሳካ፣ አንዱ ደግሞ በቃ ያልሆነ ነው።
ቤተሰብም ገብቶበት ነው ያኛው የተሳካው።
አዎ።
ጣልቃ ገብቶበት እሱ ተሳክቶ አሁን በጥሩ ሁኔታ ላይ ነው ያለው።
አዎ።
በስልክ ላይ ሲሆን ሲደወል ጥሩ ነበር፣ ጥሩ አልነበረም ያኔ። ከዛ በኋላ ግን በቤተሰብም እገዛ፣ የኛ እንኳን በጣም አነስተኛ እገዛ ነው፣ ያም ተጨምሮበት ወደ ስኬት ገብቶ አሁን ወልደዋል።
ወልደዋል።
ትዳር መስርተው ወልደው ነው የሚገኙት።
ይህ ሁሉ አንተን ለማነቃቃት።
አዎ፣ አይ እኔም ስመጣ በእርግጥ ይሄን ነው የመጣሁት።
ጥሩ ሽማግሌ ይሆኑኛል ብለህ እንዳታስብኛል።
አይ ለሽምግልና ሳይሆን በቃ እንዳልኩ እንግዲህ ገድ አለው መሰለኝ ፕሮግራማችሁ፣ እምቢ የመባል እድሉ በጣም አናሳ ነው።
አሁን ከምትላት፣ አሁን የጋብቻ ጥያቄ ከምታቀርብላት ልጅ ጋር በጋራ ሰምታችሁ ታውቃላችሁ?
አይ በተናጠል፣ በጋራ ሰምተነው አናውቅም። ግን እንደዚህ እኔ ነኝ በደንብ የምከታተለው። እሷ ግን አንድ ሁለት ጊዜ እንደዚህ አውርታኝ ነበረ።
ፕሮግራም የምታውቀው ይመስላል።
አዎ፣ ምክንያቱም እኔም ነግሬያታለሁኝ። እንደዚህ ለየት ለየት ያለ ፕሮግራም ሲኖር ዛሬ እንደዚህ ነበረ ብዬ share ስለማደርጋት በዛ ትንሽ እንትኑ አላት፣ know-how አላት።
በጣም ጥሩ። ስለዚህ ጥያቄዎች እናነሳላለን። የፍተሻ ጥያቄዎችም አሉ። የፍቅር ግንኙነታችሁ እውነት የጋብቻ ጥያቄ ለመጠየቅ ያበቃል ወይ የሚለውን ለመፈተሽ የሚረዱ ናቸው ፍተሻ ጥያቄዎቹ። ከዛ ቀደም ሁሌም እንደምናደርገው መሰረታዊ የሆኑ ጥያቄዎችን እንጠይቃለን። እንዴት ተገናኛችሁ፣ የፍቅር ህይወታችሁ ምን ይመስላል የሚለውን መሀል ላይ ትነግረናለህ። የምንጀምረው ምን ያህል ጊዜ ቆያችሁ በፍቅር?
በፍቅር አሁን almost ወደ ሶስተኛ ዓመታችን የተጠጋን ነው።
ሶስተኛ 3 ዓመት ሆኗችኋል።
አዎ።
በጣም ጥሩ።
ወደ 3 ዓመት እየሆነ ነው።
መቼ 3 ዓመቷ ከየት ነው የምትቆጠረው?
በእርግጥ ያው ትውውቁ የሚባለው የጓደኛ ምርቃት ላይ ነበር የተዋወቅነው።
Graduation ላይ።
Graduation ላይ ነበር የተዋወቅነው። ግን ያው እንደ ፍቅር ግንኙነት ወይም በጣም መገናኘት የጀመርነው ግን ከወራቶች በኋላ ስለሆነ ያው መገናኘት የጀመርንበትን ቀን ነው እንጂ ትውውቅ ቀኑን ከቆጠርን በእርግጥ ያው ገና ሐምሌ ላይ ነው፣ አራተኛ ዓመታችንን እንይዛለን ሐምሌ ላይ።
ሐምሌ ላይ አራተኛ ዓመት ከተዋወቃችሁ የፍቅር ግንኙነት ከጀመራችሁ በቅርቡ 3 ዓመት ይሆናችኋል።
አዎ። አዎ። አዎ።
እሺ።
እስኪ ስለ ግንኙነቱ ያኔ እንዴት ሆኖ ተዋወቃችሁ? ሁሌ የምንጠይቀው ጥያቄ ነው። ልምድ የሚወስዱ ሰዎች ስላሉ።
እየጻፍን ነው እኛም።
አዎ፣ እንዴት አድርገን መተዋወቅ
2 ዓመት ሙሉ ይጽፋል እስከ ዛሬ ድረስ።
አይ
ለልምድ እንኳን የሚሆን አይደለም።
ተዋወቅ።
አዎ።
ንገረን።
እስኪ።
ያው የምርቃት ፕሮግራም ላይ ነበርና የ graduation ሁለታችንም በተለያየ በኩል ነው የተጠራነው። አንተዋወቅም ነበር። እዛው graduation ላይ ነበር የተዋወቅነውና graduation ኑ የምሽት ፕሮግራም ላይ በዛው የምሽት ፕሮግራም ሲቀጥል ትንሽ የደስታ መጠጡም ስላለ ምንም ስላለ ጠጥተንም ስለነበረ።
ጠጥታችሁ ነበር? አንተም?
አዎ፣ በተለይ ያው የኔ ትንሽ ይበዛል። ቀረብ የምለው እኔ ስለሆንኩኝ ነው። በእርግጥ ለተመራቂው የጓደኛዬ እንትን ስለሆነ ደስታ እንትን ስለሆነ።
መቅረብ ታዲያ እንደዚህ ብዙ መጠጣት ያስገድዳል እንዴ?
በአመት አንድ ጊዜ፣ ኧረ ምን በአመት፣ በስንት ዓመት አንድ ጊዜ ነው።
እንጂ ልብ
አዎ። ከመሀላችንም ብዙ ተመራቂ ስለሌለ ለዛ ነው።
እሺ። መጠጥ ጠጣህ፣ ድፍረት አገኘ።
ድፍረቱ እንኳን ምን ብለህ ያው ድፍረቱ ብዙም እንትን አይደለም እኮ፣ ግን መጠጡ የበለጠ ትንሽ ከማላውቀው ሰው ጋር
እንድትተዋወቅ ገፋፋ።
እንድትተዋወቅ ገፋፋኝ።
እስኪ ታስታውሰዋለህ? ያው መጠጥ አለ እንደነገርከን፣ ግን የምታስታውሰው ከሆነ ምን አልካት? እንዴት ሆነ? እንደምሳልካት ወይ?
አዎ ያው በዳንስ ነው፣ ግልጽ ነው። እሱማ በዳንስ ነው፣ እንትን ነው፣ ሰው pair pair ሆኖ ሲጨፍር እንግዲህ ጥንድ ጥንድ ሆኖ ሲጨፍር ግዴታ ለአጫፋሪ አንድ እንትን መያዝ ስለነበረበት የአጋጣሚ ነገር ሆኖ ደግሞ ሁለታችን ትንሽ ስላመሸን ብቻችንን ስለቀረን በዛው ያው ትንሽ ከእንትንም ውጪ ሌላም ሌላም ነገር ትንሽ ተፈጠረና ከንግግርም ውጪ።
እዛው ምሽት?
አዎ፣ እዛው ምሽት ላይ። አይ የከፋ እንትን አይደለም ማለት ሬዲዮ ፕሮግራም ላይ ስለሆነ እኮ እንዴት ብዬ ልግለጽ?
አሁን መጠጥም ጠጥተሃል። ብዙ የምታስታውሰውም አይመስለኝም።
ያስታውሰውን እየነገረን ወይ በጆሮ ንገረኝ። እኔ እንደዛ አይነት ነገር ደስ ይለኛል።
እየገፋ ከሄደ የማይሆኑ ርዕሶች ሊነሱ ይችላሉ በሚል ነዋ።
እሺ፣ ትውውቁ ተጀመረ።
ብቻ ትውውቁ እዛ ተጀመረና ከዛ ሁለታችንም በተለይ እሷ ስላላመነችበት ብዙ አንገናኝም ነበር። ያው በእኔ ጓደኛ እንደገና በጉትጎታ ያው ልጅቷ ላገኛች እያለው ማለት ነው።
ማለት አገኘው እያላት ነው።
አዎ።
ተገናኙ እያለ።
አዎ፣ ብዙ ጊዜ ሊያገናኘን ሞከረ።
አንተ የዛን ሰዓት ስታገኛት የመጠጥ ስሜት አለ እንደው ለአንድ ያው የደስታው የመጠጡ ስሜት ነው ወደዛ ይገፋፋ ወይስ እይታ ትኩረት ውስጥ ገብታ ነበረ መጠጡም ከመጀመሩ በፊት?
በእርግጥ አዎ ትኩረት ውስጥ የምትገባ ልጅ ናት። በዛ ሰዓት በመጀመሪያ አንተ የመጀመሪያ እይታ ትኩረት ውስጥ የምትገባ ናት።
እሺ።
ግን በይበልጥ መጠጡ ነው ወደዛ ነገር እንድሄድ ያደረገኝ እና ያው ትንሽ የመጠጡ ተጽዕኖ ያለው ይመስለኛል።
በዛው ምሽት አሁን ስልክ የመቀበል እንደዚህ እንደዚህ አይነት ነገሮች ነበሩት?
አዎ ስልክ ተቀባብለን ነበረ። ግን ያው በደንብ እንትን እንዲሆን ስለፈለግኩኝ በጓደኛዬ በኩል ነበር ማግኘት የፈለግኩት የእሷን እንትን ለማወቅ። እሷን መጀመሪያ ላይ እምቢ አለች። ለምሳ ይጠራታል።
ከአንተ ጋር እንድትገናኝ።
አዎ እሱ ባለበት ብዙ ጊዜ እምቢ ትል ነበር። ያው መጨረሻ እስቲ ችግር የለውም እስቲ ልየው ብላ መጣች። አንድ ሁለት ስንል አንድ ሁለት ስንል አሁን አዎ እዚህ ደረጃ ደርሰናል።
አየች።
እንግዲህ እዚህ መጥቼ ለመጠየቅ በቃው ከብዙ እንትኖች በኋላ።
በባህሪ ግን አሁን ሴትን እንደዚህ በቀላሉ አሁን ያኔ መጠጡ ስለነበረም ነው ድፍረቱ የነበረው።
አዎ።
በሌላ ጊዜ ባህሪስ ቶሎ የመተዋወቅ እንደዚህ ስልክ የመቀበል እንደዚህ አይነት ልምዶች አሉ?
ያው ትንሽ ትንሽ አለ።
ትንሽ ትንሽ አለ ማለት እንዴት?
ማለት ድፍረቱ አለ።
ድፍረቱ አለ።
አዎ።
ከእሷ በፊት ጓደኛ ነበረ ማለት ነው?
አይ እንደሷ በ serious ያስኩት ጓደኛ የለኝም።
አሀ በ serious ባይሆንም የሆኑ ጓደኞች ነበሩ ማለት ነው።
አዎ ማለት ያው
ጣቶች የሚያልቁብኝ ይመስለኛል። አሁን ጠራ ብንል።
በዛ ደረጃ ሳይሆን ግን
እሺ።
ያው ብቻ የመጣንበት መንገድ በፍቅር ባይሆንም ግን ሴት ጓደኞችን ይዘን እንድናልፍ የነበረ ህይወት ነበር የነበረ።
አዎ። ስንት ዓመት ነው አሁን አንተ?
እኔ አሁን 33 ዓመት ሞልቶኛል።
Okay። እሷስ?
እሷ 30 ይዛለች።
30 ይዛለች።
አዎ።
እሺ፣ ከዚህ በፊት የቀደመ የፍቅር ግንኙነት serious የነበረ ባይሆንም ታውቀዋለች። በህይወት ያለፉትን ነገሮች በሙሉ ትነግራታለህ በግልጽ?
አዎ ያው ባልነግራትም አንድ ሁለት ጊዜም በተለያየ አጋጣሚ እሷ የምታውቀውም ነገር ስላለ በደንብ ታውቃለች።
ታውቃለች።
ከመንገር የማይጠበቅብኝም አኗኗሬንም ምኑንም በደንብ ስለምታውቅ በደንብ ታውቃለች እና ይህንን ባህሪንም አይታ ነው ከኔ ጋር እስካሁን ድረስ የቆየችው እና ትንሽ የልብ የልብ የተሰማኝም እኔም ለዛ ነው የመጣሁት።
እሺ። ለዛ ነው። ስለ እሷ ንገረን እስኪ፣ ምን አይነት ልጅ ናት? ስለ ጸባይዋ፣ ስለ ባህሪዋ፣ ስለ መልኳ አጠቃላይ ሁኔታ እስኪ።
አዎ፣ እሷ አይደለም ፎቶም ካለ እንግዲህ ቴሌግራም ላይ የምንጠየቀው አንደኛው እሱ ነው።
ፎቶ ይላሉ ደግሞ ፕሮግራማችንን ሰምተው እንደሆነ አድማጮች ፎቶ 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 ማለታቸው አይቀርምና ፎቶ ይዛል።
አዎ። አዎ፣ ያንተ ጥሩነት እስካሁን የተጠየቀ
የኔ ጓደኛ ፎቶ እሷ ሊለቀቅ ማለት ነው።
አንድ ላይ የተነሳችሁት ካለ።
አንድ ላይ ተነሳችሁ።
ይቅር፣ ገና መርሷን ሳልሰማ ይቅር፣ አድማጮቻችሁን ይቅርታ ጠይቁልኝ።
እሺ፣ አይ ራስህ ጠይቅ እንጂ እዚህ
እስኪ አይ የአድማጮች ተጽዕኖ እናይና ወደ በኋላ ላይ እናነሳልሃለን።
እሺ።
አሁን ግን በርኔ የጠየቀ ጥያቄ አለ።
የእሷ እንግዲህ ቁመኗን ለመግለጽ ለኢትዮጵያ ሴት መካከለኛ የምትባል ናት። ቀላ ትላለች።
ለአውሮፓ ሴትስ?
አዎ ይሄ ቁመት ነው ያልከው?
የኢትዮጵያዎች አጫጭር ነን ብዬ ቁመት ነው ያልኩት።
አዎ እሺ።
እሺ
ቁመት መካከለኛ ናት በኢትዮጵያ ስታንዳርድ።
እሺ።
እሺ፣ አሁን ሴቶች ምን እንደሚሉ ቴሌግራም ላይ ጥያቄ የሚጠይቁት በዚህ አጋጣሚ
እንግዲህ ስገምተው ሜትር ከ50።
አሁን እየቀሰቀስክበት እኮ ነው። በዚህ ላይ ትኩረት አድርጋችሁ ጠይቁ ይላል።
አይ አይደለም፣ አጠቃላይ እንደው ለአድማጫችን መጠየቅ የሚገባው ጥያቄ አለ ብላችሁ የምታስቡ ከሆነ የጋብቻ ጥያቄ ሊጠይቅ ነው ፍቅረኛውን እዚህ ያለው። ከዛ በፊት እኛ ትንሽ እያስወራ ነው። እናንተ እንዲጠየቅ የምትፈልጉት ካለ ኢትዮ ጣም በአማርኛም በእንግሊዝኛም ቴሌግራም ላይ ኢትዮ ጣም በእንግሊዝኛ ስትጽፉት ETHIOTAAM ነው። ከ7100 በላይ ቤተሰቦች ያሉት ነው። በአሁኑ ሰዓት ጥያቄ ካላችሁ ልትልኩልን ትችላላችሁ። የተስፍሽ የሙዚቃ ምርጫም ይስተናገዳል። በሱ እንቀጥል። ቁመቷ?
ቁመቷ እንግዲህ ያስወቅሶኛል። ውፍረት መካከለኛ።
አይኔ ባልወቀሰ ገና። እሺ።
ውፍረት መካከለኛ ናት።
ፎቶ ከሌለ ምን ትሰራለህ? ሄደህ አምጣ ይላል።
እሺ።
ቴሌግራም ላይ።
የፎቶ ጥያቄ ብዙ ነው የሚሆነው።
ይቅርታ ማለት እኔ እዚህ የመጣሁት ግን እሷን ላስተዋውቅ ነው ወይስ የፍቅር ጥያቄ?
ከልምድ።
አይ፣ የአድማጭ አስተያየት ለመናገር ነው። ይቅርታ፣ እኛን አስገድድ።
አሁን ውጫዊ እየነገርከን ነው። ጨርሰውና እሱን ከዛ ደግሞ ስለ እሷ ውስጣዊ ነገርም ትነግረናለህ።
አዎ፣ መልኳ ቆንጆ የምትባል ናት። እኔ በእርግጥ ጸጉር ያላት ሴት በጣም ስለምትስበኝ ጸጉሯ በጣም ያምራል፣ ረጅም ነው።
ረጅም ነው። የራሷ ነው።
አዎ፣ የራሷ ነው። የራሷ ነው። የራሷ ነው። ልክ የእንትኖች ነው፣ የህንዶች ጸጉር ነው የሚመስለው፣ human hair ነው የሚመስለው። በእርግጥ ልክ ነህ፣ ግን የራሷ ነው።
እሺ።
ባህሪዋ በጣም አስተዋይ ናት። አስተዋይ ናት። በጣም ጠንካራ ሰራተኛ ናት። በጣም ከሁሉም ነገሯ የምወድላት ጠንካራ ሰራተኛ ናት። በጣም በራሷ ብዙ ነገሮችን ማሳካት የቻለች ናት። ከእሷም አልፋ እኔም ያው እሷን እኔንም እያንቀሳቀሰችኝ ያለችው እሷ ናት።
ተው እንጂ።
ማለት ምንድን ነው አንተንም ታንቀሳቀስ?
ያው እኔ በቃ ብዙ ጊዜ አየር ባየር ነው እንቅስቃሴ የማደርገው። አዎ፣ ቋሚ የገቢ ምንጭ የለኝም እና እሷ ምግብ ቤቶች አሏት፣ ቤት ትሸጣለች፣ ትገዛለች፣ እዚህ እዚህ ነገር ላይ አዎ፣ እኔ ደግሞ አግዛታለሁ በተቻለ መጠን ለምግብ ቤቷ የሚያስፈልገውን ነገር ገዝቶ በመምጣት ቤት ገዢ በመፈለግም ሊሆን ይችላል።
ትሳተፋለች። እሺ።
ብቻ እሷ
ቤት ስትሸጥ ገዢ ምናምን ታፋልጋለህ።
አዎ።
እሺ።
Business lunch የሚል ፕሮግራም አለን ደግሞ የሚሸጥ ቤትም ካለ።
ጥሩ ከሆነ
አዎ። እሺ።
ማክሰኞና ሐሙስ business lunch ላይ ብዙም ያንተን ልፋት እንቀንሳለን።
ወደ እናንተ
እሺ።
አዎ፣ ያው እና እሷ እንቅስቃሴዋ እንደዛ ነው። በጣም ጠንካራ ሰራተኛ ናት። ሌላ በጣም የምወድላት ባህሪዋ እሱ ነው።
አንተ እሷን ማገዝ ነው። አንተ ከመገናኘታችሁ በፊት ስራ አልነበረህም?
ከመገናኘታችን ቋሚ ስራ የለኝም።
ትምህርትስ?
ትምህርትም ከ12 ነው እንትን ያልኩት ያቆምኩት።
ያቆምከው?
አዎ።
ስለዚህ ቋሚ ስራ አልነበረህም። እንደዚህ አየር ባየር ስራዎችን ትሰራ ነበረ። እሷ ደግሞ የራሷ ጥሩ ቢዝነስ ነበራት እንዳልከው።
አዎ፣ በጣም።
ተገናኛችሁ። ስለዚህ ስራ ላይ በጣም ታታሪ መሆኗ አንደኛ ስቦሃል።
አዎ።
እሺ።
በቃ ይኸው ነው።
እነዚህ ነው።
ስለዚህ አሁን ወደ ትዳር ብትገቡ አሁን እሷ የምትሰራው ስራ አለ፣ እሱን ያንተን አስተዋጽኦ በማድረግ አብሮ ለመኖር ነው ሀሳብህ?
አዎ፣ ሀሳቤ እንደዛ ነው። የኔ ለማድረግ ሳይሆን ያው አሁንም እኮ
አይ ድጋፍ ታደርግላታለህ። አሁን እንዳልከው የካፌውን የምግብ ቤቱን ግብአት ታመጣለህ።
አዎ።
ያንን ድጋፍ እያደረግ አብረህ እየሰራህ ነው ወይስ ከዛ ውጭ ሌላ የምታስበው ስራ አለ?
አይ ያው እንግዲህ እያደገ ስራው ሲመጣ ራሱ ስራው ካልሰፋ በስተቀር አሁን ያልኳችሁ ነው እየሰራን የምንቀጥለው። እንግዲህ እግዚአብሔር ከፈቀደ ያው ለመሰብሰብም አንድም ለመሆን ነው የኔ ሀሳብ።
ያንተ ሀሳብ። እሺ፣ በእሷ በኩል ምንህን ወዳ አብራ ሆነች ብትባል አንተ ምንድን ነው የምትረዳው? ምን ትልሃለች?
በጣም አስቸጋሪ ነው። ይህን የወደደችልኝ ለማለት ይከብደኛል።
የማይወደድ ነገር የለኝም ነው።
ሁሉ ነገር ይወደዳል ነው ወይስ የምትወድልኝ የለም ነው ሀሳቡ?
እኔ እንጃ እንግዲህ ያው ቁመኔን እንደምታዩት ነው።
ሸበላ ነው።
የሰጠ ነው።
እሱን ሊሆን ይችላል።
ቁመቱ በጣም መለሎ ነው። ብዙ ሞዴሎች አሁን የኛ ሀገር ሞዴሎች አይነት አቋም፣ ቁመና፣ መልኩም እንግዲህ ወንዳ ወንድ ጥሩ እንግዲህ መልክ ነው ያለው።
ፌርማታ ላይ ልጥደው ነው የሚመስለው አገላለጽ።
አይ ለማየት የምናየውን ፎቶ ስለማይለጠፍ እንደተናገረው በተቻለ መጠን ምን አይነት ነው እዚያ ያለው?
አይ የፎቶ ጉዳይ እንነጋገርበታለን እኮ አሁን አድማጮችም ጥያቄውን እያየን።
ሞዴልነት ሰርተሃል?
አይ አልሰራሁም።
አልሰራህም።
ማን እንደዚህ አይነት ነገር ብዙም
እሺ ቀጥል።
አላቅም። ከዛ ውጭ ምን እንደወደደችልኝ ላቅ አልችልም። ምክንያቱም ያው እኔ ብዙም ከእሷ ጋር ስነጻጸር ብዙ ለእሷ እሆናለሁ ብዬ አልገምትም። ግን ያው በጊዜ ሂደት ግን ሳያት አንዳንድ ማድረግ የሌለብኝንም ነገሮች በጣም መበደል የሌለብኝንም እምነቷንም አሳጥቼ በድያትም አብራኝ ናት። ዞራ ዞራ ብቻ ከኔ ስራ አትጠፋምና እንግዲህ ከዛ ውጭ ሌላ የምትወድልኝ ነገር ግን እኔ እንደዚህ ነው ብዬ የማወራው የእኔ ባህሪ የለኝም።
ይሄ ያምራል፣ ይሄ ነገር ጥሩ ነው ከባህሪ አንጻር፣ ከቁመና፣ ከመልክ አንጻር ያለች?
እንደውም ትንሽ ባህሪን ትቃወማለች፣ አትደግፍም። ትንሽ ሱስም ስላለብኝ የመጠጥ ሱስም ስላለ።
ኮራ ብለህ ነው ይሄንን የምትናገረው? እሺ።
አይ ትንሽ ነው እኮ።
እሺ፣ ያው የሱስ ሱስ ከሆነ ሱስ ነው ልንል ምን ልል የምችለው።
ሱስ ማለት በራሱ ተደጋግሞ ተደጋግሞ የሚደረግ ነገር ነው።
ተገዥ ይሆናል ማለት ነው።
በሱስ ደረጃ ከወሰድከው በራስህ፣ እሷም ይሄንን የምትልህ ከሆነ ደጋግመህ ታደርገዋለህ ማለት ነው። ደጋግማ ይሄን ነገር አስተካክል ትላለች።
የምን ሱስ ነው ግን?
መጠጥ ብሏል።
ብዙ ነገር አቁሜያለሁ። አሁን መጠጥ ብቻ ነው ትንሽ እንትን ያለኝ ያስቸገረኝ።
ትንሽ ነው። በሳምንት አንድ 7 ቀን 8 ቀን ነው።
ለምሳሌ አሁን ማታ ጠጥተሃል?
ያው ከጓደኞች ጋር አንዳንድ ጊዜ ስትገናኝ ግድ ነው።
ማታ ጠጥተሃል ለምሳሌ?
አይ፣ ለዛሬ ቀን ዝግጅት
እሱም እዚህ ፕሮግራም ስላለ ለዚህ ስትል።
3 ቀን ተከታታይ አልጠጣሁም ያለፉትን።
እሺ፣ አሁን
ተስፍሽ አሁን እሺ እንቀጥል።
ቅድም አዎ ስታነሳ የነበረው ነገር ነበር። አሁን መሀል ላይም በወሬ መሀል አንስተው ነበረ። ብዙ ነገሮችን አድርጊያት በደሎችንም በድያት እሷ ያለፈችኝ ነገሮች አሉ ነው የምትለው ስትል ነበር ቅድም። እና ምን አሁን ይሄ ሊነገር የሚችል ነገር አለው እንደው ስሜት የማይጎዳ ከሆነ፣ ማውራት የሚቻል ከሆነ?
ያው እንግዲህ የእሷን አላቅም፣ ይህን ፕሮግራም እየሰማሽ ከሆነ already ስሜቷ የተጎዳው በጊዜው በተከሰተ ሰዓት ነው።
እሺ
አሁን ላይ ባወራው የእሷን ጥሩነት ለማጉላት እንጂ ማውራው እንደ ጥሩ ስራ ሆኖ አይደለም ማውራት የምፈልገው።
እሺ
አስተማሪነትም ይኖሯል ብለህ ካሰብክ ማለት ነው። አሁን የሚሰሙን አድማጮቻችን።
አስተማሪ እንኳን እንዴት ይሆናል? ያው ሰው ይሳሳታል በፍቅር።
እኮ ከስህተት መውጣት ይቻላል። እሺ ምንድን ነው እንስማው።
ለሌሎቻችን ምናልባት መማር የምንችለው ከሆነ።
ከእሷ ጋር መሆን ከጀመርኩኝ በኋላ
እሺ
ሁለት ጊዜ የሚያክል ያው እንትን ብያለሁኝ ከሌላ ሴት ጋር ምንድነው እስቲ ወስልቻለሁ ነው የሬዲዮ ቋንቋ።
መወስለት ወስልቻለሁ ነው።
ከሌላ ሴት ጋር አዎ፣ ተሳስተሃል።
እሺ አዎ ተሳስቻለሁ እና ይሄን ታውቃለች።
እሺ ታውቃለች። አንተ ነግረሃት ነው ወይስ በራሷ መንገድ ደረሰች?
አይ ያው ትንሽ እሷ ፍንጭ ስታገኝ ብዙም እንዳትጎዳ በቃ ብዬ ራሴ ነኝ እውነቱን የነገርኳት።
እንዴት ነው ፍንጩን ያገኘችው?
በ text
ስልክ ላይ አየች?
በተደጋጋሚ ጊዜ የሚላክ text እና የሚደወል ስልክ እሱን ፍንጭ ይዛ በጣም ውስጧ ስትጨነቅ ጥርጣሬ ሲገባት እውነቱን ነግሬያት ነበር።
አዎ።
ከመጀመሪያው ሁለተኛው ጎድቷት ነበር። ሁለተኛ ጊዜ እንዴት trust እንትን ታሳጣኛለህ ነው የሁለተኛው። በጣም ልክ ናት። እንደዛም ሆኖ ግን አሁንም ድረስ አንድ ላይ ነን እና
አንተ ለእሷ ጥሩ ፍቅር አለ? ትወዳታለህ?
በጣም እንደዚህ እያደረገችልኝ እሷ በዚህ ደረጃ እየወደደችኝ
አዎ። እንዴት ነው ማልወዳት ነው?
እንዴት አልወዳትም ነው በጣም።
ማለት ይህ ስሜት የመጣው አሁን ነው ወይስ ያኔ አሁን ያልከው ነገር ከመፈጠሩ በፊት ነው?
በእርግጥ አሁን እኔ መጀመሪያ የነበረኝ personality ብዙ አፍቃሪ የምባል አይደለሁም። ዝም ብሎ life ን enjoy።
መጀመሪያ አካባቢ እንደነገርከን ቋሚ ወይም ደግሞ በእንግሊዝኛው አንተ በጠራው አጠራር committed የሆነ relationship አልነበረህም ከሷ በፊት።
አዎ የለኝም።
ሌሎች ግን ግንኙነቶች ነበሩ።
አዎ
አይ ያልካድከው ነገር ከእሷ ጋር ግንኙነት ከጀመርክ በኋላ ግን እነዚህ ስህተቶች ተፈጠሩ። እኔ የጠየቅኩ ጥያቄ ተወዳት ከነበረ ትወዳታለህ ብዬ ጠየቅኩ።
አዎ አዎ
ለዚህ ነው ተወዳት ከነበረ ስህተቱ መሳሳቱ እንዴት አጋጠመ? ለምን መጣ? ይፈጠራል፣ ብዙዎች ጋር ይፈጠራል። ምናልባት ሊያሳስቱን የሚችሉ ነገሮች እንድንታቀብ ለእኛ ትምህርት ሊሆን ስለሚችል ነው ይህንን የምጠይቅህና እሷ የምትወዳት ከሆነ እንዴት አጋጣሚው እንዴት ሊፈጠር ይችላል?
መጠጥ ነው እዚህ ላይ።
አዎ የእሱን የመጠጥም አስተዋጽኦ ቢኖረው ግን እንትን ላይ ማለት እንዳልኩ እሷን ከማግኘት በፊት የነበረኝ ስብዕና
ቀጥል።
ያው እሷን ከማግኘቴ በፊት የነበረኝ ስብዕና እንዳልኩክ ብዙ አፍቃሪ የምባል አይነት ወንድ አይደለሁኝም። በጣም እንትን ነኝ ወይም ዱርዬ የሚባል አይነት ነበርኩኝ። እሷ ናት እሷን ከማግኘቴ በፊት።
እሷን ከማግኘት በፊት
እሷን ካገኘው በኋላ ነው እየቀየረችኝ የመጣችው። ስለዚህ process ላይ ነበርኩኝ፣ ገና እየተቀየርኩኝ ያለው ሰው ነኝ። ገና በመቀየር ላይ የተፈጠረ ስህተት ነው ያ እንጂ እሷን 100% ተቀይሬ እሷን አፍቅሬ የድሮ ባህሬን እርግፍ አድርጌ ትቼ አልነበረም እነዛ ነገሮች ሲከሰቱ።
አሀ እሷን ስታገኛት የምር ፍቅር አለ የሆነ የመመቸት አይነት ነገር ነው እንጂ የምር ስለዚህ መላመድ ነው እዚህ ደረጃ ያደረሳችሁ እንድትወዳትም ከዛ በኋላ ያደረገ።
አዎ ተመቻችተን ነው እሱማ ያው። አዎ አዎ ያው በቃ ግንኙነቱ ለእኔ እንደ ትምህርት በለው እየተማርኩ የተሻሻልኩኝ እንዳልኩ በሱስም ብዙ ነገሮችን ትቼ አሁን የቀረኝ መጠጥ ነው። እሱም እየተውኩትኝ ነው ከጓደኞቼ ስገናኝ ካልሆነ።
ስለዚህ ተስፍሽ እንዳነሳው ነው መጠጥ ነው እንድትሳሳት ምክንያት የሆነው ለእሷ።
አዎ አዎ መዝናናት ነው ያው የሚያገናኘን እንደዚህ አይነት ነገር መዝናናት ነው። መዝናናት ማብዛት፣ መዝናናት ማብዛት እና ደግሞ ግልጽ እንትን አለመሆን፣ ግልጽ
አዎ እሺ ይሄን
ስለዚህ
አለመሆን።
አዎ
አሁን ይህንን ግን እንዲህ አሁን ይቅር አለች እሷ
አዎ ይቅር ብላኛለች።
ነገርካት። አሁን ስትነግራት የነበረው ስሜት እሷ ላይ የሚታየው ስሜት ምን አይነት ነበር? እንዴት መግለጽ ይቻላል?
አይ በጣም ከባድ ነው። በጣም ከባድ ነው። ማለት አልቅሳለች። እንደዛ ውስጧ ሲሰበርም አይቼ አላውቅም። በጣም ጸጽቶኝ ነበር።
የመጀመሪያው ስህተት ላይ?
አዎ፣ እኔም በጣም ተሰምቶኝ ጸጽቶኝ ነበር። እሷም በጣም ተጎዳች ውስጧ። እና
ሁለተኛው ይመስለኛል ግን የሚከብዳት።
ሁለተኛው ላይ ግን በቃ እኔ በጣም እኔ ለራሴ ራሴ እንድጠላው ነው የሆንኩት።
ሳታስበው ነው ያረከው ይሄንንም ሁለተኛውንም ስህተት?
አዎ፣ ሳላስበው ነው፣ ተገፋፍቼ ነው። በእርግጥ
ማን ነው አሁንም አቶ መጠጥ ነው የገፋፋ?
አዎ፣ በጊዜው ትንሽ እንዳልኩ መዝናናት ስለምናበዛ ያ ነገር ወደማይሆን ነገር ወሰደኝና ሁለተኛ ጊዜ ልበድላት ወይ ሆኛለሁ ማለት ነው።
ሁለቱንም በእነዚህ አይነት አጋጣሚ ነው ያወቀችው።
አዎ።
እሺ።
ቴሌግራም ላይ ከተላኩ ጥያቄዎች ውስጥ አንደኛው የሙለር ነው። አስተያየትም ሊሆን ይችላል የላክልህ፣ የመቀየር process ላይ ሆነ ከምታገባ ሙሉ በሙሉ ስትቀየር ማግባቱ አይሻልም ወይ የሚል ሀሳብ ሰጥቷል። አሁን አንተ ሂደት ውስጥ ነው ያለው፣ የመቀየር ነገሮችን ሱሱንም እንደዚህ እየተውክ እየመጣ ነው፣ የቀረህም አለ። ስለዚህ ይህንን አጠቃሎ መግባት አይሻልም ወይ?
አይ ያው እድሜም አለ፣ የእሷም እድሜ አለ፣ የኔም እድሜ አለ። ሁለተኛ ነገር ነገሮች ዝም ብሎ እንዳሉበት ላይዘልቁ ስለሚችሉ ቶሎ ጊዜ በሰጠነው ቁጥር የበለጠ ከመሻሻል ወደ መራራቅ ሊሄድ ይችላል።
ሊሄድ ይችላል። ምን ዋስትና አለው ታዲያ? አሁን ይህንን ይዘህ ብትገባ ትዳር ውስጥ ምንድን ነው ሊሆን የሚችለው ነገር?
አዎ፣ ሁለቴ ከአልጋ ወድቀሃል በፍቅር ግንኙነት ወቅት።
አይ ምንድነው አሁን እንዳልኩ ያ የተከሰተው process ላይ ያለው ነው። ይሄ ማለት አሁን ላይ የሚከሰተው ስህተት የዛን ያህል የከፋ አይደለም። እየተሻሻልኩ እየመጣሁ ያለው ሰው ነኝ አሁን ላይ።
አሁን የመጨረሻውን ካጠፋ ምን ያህል ጊዜ ሆኗል? እሷ ይቅርታ ካረገችልህ?
አንድ አመት ሆኖናል።
አንድ አመት ሆኗቸዋል።
አዎ።
ከዛ በኋላ ግን ራስህ እንዴት ገመገምክ? በአንድ አመት ውስጥ?
በአንድ አመት ውስጥ በቃ ያው ከእሷ መለየት እንደማልፈልግ ነው ያየሁት።
እንደማትፈልግ ነው ያየኸው።
አዎ።
እንደማታጠፋስ? ከእሷ መለየት አለመለየት መፈለግ አንድ ነገር ነው። ግን ያለፍክባቸው መንገዶች እንደማትደግም እርግጠኛ መሆን ትችላለህ? በአንድ አመት አልተሳሳትክም?
አይ no፣ በጭራሽ።
አልተመኘህም?
አረ እኔ በጣም ሁለተኛው ስለጸጸተኝ ለእንደዚህ አይነት ስህተት ካሁን በኋላ አዳረጋለሁ ብዬ አልገምትም።
አሁን እሷ ልምድ አላት፣ አንተ ልጠረጠር የምትችልበት መንገድ ታምናለች ማለት ይቻላል።
አዎ። እንግዲህ በአሁን ባየሁትኝ ከማመንም በላይ በጣም የምትወደኝ ይመስለኛል። እንደዚህ አድርጊያት እስካሁን ድረስ አብራኝ ስለሆነች።
ምናልባት
እኔ እንግዲህ ለእሷ በጣም እንደዚህ እያፈቀረችኝ ልሰጣት የምችለው reward ላግባሽ ይመስለኛል።
ትልቁ ነገር ብለህ የምታስበው።
ስለዚህ ለእሷ እንደ ስጦታ ነው አሁን።
ለእሷ እንደ ስጦታ
ላግባሽ ብለህ ዛሬ መቅረብህ።
No፣ ለእሷም እንደ ስጦታ ሆኖ ሊቀርብ ይችላል ራሱ አሁን እሷ ካላት ካረገችልኝ ነገር አንጻር። ያ በተጨማሪ ግን እንዳልኩ ከእድሜም እየገፋም ስለሆነ ጓደኞቻችንም ሁሉም እያገቡም ስለሆነ በቃ እኔም በጊዜ እስቲ ሰብሰብ ማለቱ ሳይሻል አይቀርም፣ ኑሯችን የበለጠ እንትን ሳይል።
ሌላ ተጽዕኖ አለብህ ትዳር እንድትመሰርት? ቤተሰብ አሁን ጓደኞች፣ አንድ ምክንያት ያቀረብከው ጓደኞች ማግባታቸውን ነው። የእነሱ ማግባት
እነዛ ብለሃል። ጓደኞች አግብተዋል እንዳለ?
አግብተዋል። አዎ።
አዎ እያለ እኮ ነው በርኔ።
ወልደዋል፣ አግብተዋል።
ጓደኞች አግብተዋል፣ ወልደዋል።
አዎ።
እሺ።
ስለዚህ መንፈሳዊ ቅናት አደረብህ፣ የእነሱ አይነት ህይወት አግብቼ ወልጄ የሚል ነገር ነው።
እንዴት ነው ጊዜው ሲደርስ እንደ ማስጠንቀቂያ ምልክት ነገር አለ አይደል? ሰው ሲቀየር አሀ ለካ ጊዜው አሁን ነው ብለህ እንደ ደውል ነው የቆጠርኩት የእነሱን ኑሮ መቀየር።
አግባ ይለሃል እነሱም?
አዎ፣ አግባ ቶሎ ልጅ ውለድ ነው።
ቤተሰቦችስ?
እንደውም የእነሱማ ቀድመህም ልጅ ብትወልድ ጥሩ ነው እድሜ ሳይገፋ። ግን እኔ ለእሷ አክብሮት
ከማግባት ሳታገባም ቢሆን ውለድ ይለዋል ቤተሰቦች።
አዎ፣ ግን እኔ ማለት ለእሷም ክብር መጀመሪያ እሷን አግብቼ ነው ወደ እንደዚህ አይነት ነገር መግባት ያለብኝ።
እሺ፣ ሁለት ጊዜ ወደዛ ወደ ጥፋቶቹ ልመለስ ነው፣ ይቅርታ። ምን ያህል ጊዜ ትቆያላችሁ መሀል ላይ? አሁን እንደዚህ አይነት ችግሮች ተፈጥረው ወዲያው የይቅርታ ምላሽ ትሰጣለች ወይስ መሀል ላይ gap ኦች ይፈጠራሉ? እንደዚህ አይነት ነገር።
ግፋ ቢል አንድ ሳምንት gap ቢመጣ ነው።
አንድ ሳምንት ነው።
አንድ ሳምንት ብንለይ ነው።
ደጅ ትጠናለህ?
አይ ያው እንደምነህ ብላ text ማድረጓ።
ራሷ ናት። አንተ በድልሃትም እንደምን ብላ text አድርጋ የምትታረቅ እሷ ናት፣ ራሷ ናት።
በዚህ ደረጃ ነው ያላት ለእኔ እንትን። ለዛ ነው በጣም አሁን ላይ አዎ።
አንተ እሷ ጸጥ ብላ በዛ ብትጠፋ ወይ ልትጠፋ ትችላለህ ማለት ነው።
አይ በጭራሽ፣ እሱማ ይቅርታ መጠየቅ አይቀርም። ግን በቃ የራሷ ቅያሜዋ ሲለቃት አይሻልም?
ራሷ እንደምን ብላ hi ምናምን ብላ text ስታደርግልህ ትመለሳለህ።
አዎ፣ ተመልሼ ይቅርታ በአግባቡ ጠይቄ እንትን እንቀጥላለን።
እስኪ ለእሷ ያለህን ፍቅር ግለጽ ብትባል አሁን መግለጽ ትችላለህ? ምን ያህል ትወዳታለህ?
ምን ያህል ታፈቅራታለህ?
እንዴት በቁጥርም ነገር ነው አልገባኝም።
ትወዳታለህ? እስኪ በቃላት ቢባል ትወዳታለህ?
ያው እወዳታለሁ ብዬ ነው የምመልሰው።
ታፈቅራታለህ?
እኔ ብዙ ልዩነት አይገባኝም። ፍቅርና መውደድ ብቻ ስለምትናፍቀኝ ደስ ስለምትለኝ ያው እና ሁሌ ከኔ እንድትለይ ስለማልፈልግ እኔ እንጃ እንግዲህ ይሄ ነገሮች አፈቅራታለሁ የሚያስብል ከሆነ በደንብ ነው ማፈቅራት።
በደንብ ነው ማፈቅራት።
በደንብ ነው ከዚህ perspective።
እሺ፣
ፍተሻ ጥያቄዎችም ይኖሩናል።
አዎ፣ የፍተሻ ጥያቄዎቹ ርዕስ እናስተዋውቅና በምን በምን ጉዳይ እንደምንፈታተሽ ከዛ ፋታ ወስደህም እንድትመጣ እኔም ጸልይልሃለሁ።
ሰዓቱ እየሄደ ስለሆነ
ጥያቄ ተቀባይነት እንዲያገኘውን የምትነግረኝ ነገር ጸሎት ትንሽ የሚያስፈልገው ነው።
ኧረ
የእሷን ጉብዝና ግን በአንተ ንግግር ውስጥ እኔ የእሷን ጥንካሬ ነው የማየው። በጣም የሚከብዱ ነገሮችን ያለፈች ይመስለኛል።
በጣም።
አድማጮችም ደግሞ ከዚህ ጋር ተያይዞ የተለያዩ አስተያየቶችን እየሰጡ ነው። ጥያቄዎችም ይኖራሉ። ኢትዮ ጣዕም በአማርኛም በእንግሊዝኛም ቴሌግራም ላይ ፈልጉን። ከ7,000 በላይ ተከታይ ያለው ነው። ጥያቄዎች ካሏችሁ በዛም ልትጠይቁን ትችላላችሁ። የሙዚቃ ግብዣው አሁን እንለጥፈዋለን። እዛ ላይ የጥላሁን ገሰሰ ቃላቶች ያጥሩኛል፣ የነዋይ ደበበ አልዋሽም፣ የጃኪ ጎሲ ቀዳማዊቴ የሚሉት ሙዚቃዎች ተመርጠዋል።
ማን ማን ተመረጠ እስካሁን? ስለዚህ ከሶስት አንዱን በ vote እናደርገውና ታስተካክሉትና እንጋብዛለን። አድማጮቻችን አሁንም vote ኡ ላይ ለመሳተፍ ቴሌግራም ላይ ገብታችሁ ኢትዮ ጣዕም በአማርኛም በእንግሊዝኛም ፈልጉን። እዚህ ስቱዲዮችን ለሚገኘው እንግዳችን የጋብቻ ጥያቄ ለማቅረብ ለተዘጋጀው እንግዳችንም ጥያቄ ካላችሁ ታሪኩን እየሰማችሁ ነው፣ እየነገረን ነው። የምትጠይቁት ማንኛውም ጥያቄ ካለ ቴሌግራም ላይ ኢትዮ ጣዕም በአማርኛም በእንግሊዝኛም ፈልጉን። ETHIOTAEM ኢትዮ ጣዕም በእንግሊዝኛ ስትጽፉት ነው። ከ7160 በላይ ቤተሰቦች አሉን በአሁኑ ወቅት። እዛ ላይ ጥያቄ ማቅረብ ትችላላችሁ። ሌላው የፕሮግራማችን ስፖንሰር ደግሞ 6268 ነው። 6268 ታማኒና ሚስጥር ጠባቂ የፍቅር አጋር የሚያገናኝ አዲስ የቴክኖሎጂ አማራጭ ነው። በኢትዮ ጣዕም ነው የቀረበው። የፍቅር አጋር ይፈልጋሉ ወይ ተብላችኋል። በ6268 ምናልባት አንዱ አጋጣሚ ይሄ ቢሆንስ? 6268 ምናልባት አንዱ አጋጣሚ ቢሆን፣ በተለያየ አጋጣሚ ፍቅረኛችንን እናገኛለን። የፍቅር አጋር የህይወት አጋራችንን እናገኛለን። Social media አንዱ ነው። ታክሲ ውስጥ ሊሆን ይችላል፣ ቤተ እምነቶች ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ በጓደኞቻችን በቤተሰቦቻችን ሊሆን ይችላል። 6268 ደግሞ አንዱ መንገድ ቢሆንስ አይታወቅም።
አሁን ባልካቸው መንገዶች በሙሉ ሞክረሃል፣ አልተሳካልህም። 6268 ግን ጥሩ አማራጭ ነው ለአንተም።
ስለዚህ okay ተመዝግቤያለሁ እኮ እኔ።
እኮ።
ያልተመዘገባችሁ ተመዝገቡ ነው አሁን የምለው። ያልተመዘገባችሁ 6268 ላይ okay ብላችሁ ተመዝገቡ። ጥያቄዎች አሉ። ጾታ፣ እድሜ፣ የትምህርት፣ የኑሮ ሁኔታ፣ ሃይማኖት ይጠየቃል። የጤና ሁኔታ በተለይ ከኤችአይቪ ጋር በተያያዘ መረጃ ውስጥ ትጠየቃላችሁ። ለፍቅር አጋር የምንፈልገው ሰው ደግሞ እንደ ምርጫችን ዝቅተኛ እድሜ፣ ከፍተኛ እድሜ እናስገባለን። አገልግሎቱ ከ18 ዓመት በታች ለሆኑ ለማናቸውም የተከለከለ ነው። ስለዚህ automatically disqualify ያደርጋል system ኡ። በተቻለ መጠን በጥንቃቄ እንድትሞሉት ነው። ስለዚህ አሁን እነዚህን መረጃዎች ያገናዝብና system ኡ በራሱ ከዛ match አድርጎ ይልካል ማለት ነው። የቦታ ምርጫም አለው። የምገኝበት ቦታ በተለይ ዘጠኙ ክልሎችና ሁለቱ ከተማ አስተዳደሮች እንደ ቦታ ምርጫ ገብተዋል። ምርጫዎችን ስትመርጡ ጥንቃቄ እንድታደርጉ ቅድም ስለተነገረን ቁጥሮች ብቻ ናቸው። ቁጥሮቹን ብቻ ነው እየሞላችሁ የምትልኩት። ለምሳሌ አንድ ቁጥር አዲስ አበባ፣ ሁለት ቁጥር ደቡብ ክልል ምናምን የሚል ከሆነ ቁጥሮቹን ብቻ ደቡብ ክልል ማለት አይጠበቅባችሁም፣ አዲስ አበባ ማለት አይጠበቅባችሁም። የሃይማኖት ምርጫዎችንም ስትመርጡ በቁጥር ብቻ ነው። እዛ ላይ ባሉት ቁጥሩን እያስገባችሁ ነው የምትልኩት ተብላችኋል። 6268 የፍቅር ጓደኛ ለማግኘት አዲስ አማራጭ ነው፣ ተጠቀሙት ተብላችኋል። የፕሮግራማችን አጋር ነው። እናመሰግናለን።
የህብስት ጥሩነህ ሙዚቃ አዘጋጅተናል። የእሷን ሰምተን ስንመለስ ወደ ፍተሻ ጥያቄዎቹ እናልፋለን።
ኢትዮ ጣዕም የመዝናኛና የቁም ነገር የራዲዮ ፕሮግራም።
ፕሮግራሙ ኢትዮ ጣዕም ነው። የምንገኘው ኢትዮጵያን በሆነው ኢትዮ ኤፍኤም 107.8 ላይ ነው። የዛሬው የጋብቻ ጥያቄ የሚያቀርበው እንግዳችን እየተዘጋጀ ነው ያለው። አድማጮች ግን አንድ ነገር አድንቀውልሃል። ያው ስህተቶችህ እንዳሉ ሆነው ግልጽነትህን ግን ወደውታል። ልጁ ግልጽ ይመስላል የሚሉ ነገሮች ሲጻፉ እያየን ነው።
በጣም ብዙ እና መልካም ምኞት የተመኙልሃል።
አዎ፣ ምንም ያው ሰው ችግሩን ሳያጠፋ ነው መጠንቀቅ እንጂ ካጠፋ በኋላ ቢነገር ባይነገር ምን የሚጠቀመው ነገር አለ?
አዎ፣ ስለዚህ ያኔም ይህን ነገር ስትነግራት ከግልጽነት አስበህ ነው የነገርካት።
አዎ፣ በጣም ይጎዳታል ብዬ ስላሰብኩኝ መንገር አልፈለግኩም ነበር። በእርግጥ ብዙ ነገሮች በግልጽነት ነው የምነግራት፣ ግን እዛ ላይ ትንሽ lead ስታገኝ በቃ እንደዚህ ፍንጭ ከያዘች ከምትጨነቅ ብዬ ነው።
አዎ፣ ብዙ እያየህ ነው መቼስ ቴሌግራም ላይ ያሉትን አስተያየቶች፣ መልካም ምኞት የተመኙልህ አሉ። ብዙዎቹ ያው ከአንዳንዴ ግልጽም ሆነ ስታወራ የሚመጡ አስተያየቶች አሉ። ብታነባቸው ብታያቸው ቅር እንዳይልህ አጠገብ እያየ ስለሆነ ልንገርህ ብዬ ነው። ልጅ ወልዶ surprise እንዳያደርጋት አደራ ተብሏል። በግልጽነት እናውራ ብለን ነው የመጡ ሀሳቦች አስተያየቶች ናቸው። እንድትጠነቀቅ ነው ወደፊት ይመስለኛል። ከቅድም ስህተቶች፣ ቅድም ከነገርከን ስህተቶች አይነት ገብቷል ሀሳቡ።
ልጅ ወልዶ surprise ከእሷ ነው የምወልደው።
ከሌላ ነው እንጂ።
ከእሷ ማለት ለምን surprise ትሆናለች? ምክንያቱም ሁለቴ አጥፍተሃል፣ ከባባድ ጥፋቶች።
እንደዚህ አይነት አይ፣ እንደዚህ አይነት ነገርማ አሁን የለም።
ከዚህ በኋላ ምንም አይኖርም ነው።
ከዚህ በኋላ በጣም በጣም።
ተስተካክያለሁ ነው። ተጸጽተህበታል።
በብዙ ባረኩት ነገር በጣም ጸጽቶኛል። በተለይ ሁለተኛ ጊዜ ስጎዳት በጣም ነው የተሰማኝና ከዚህ በላይ ለእሷ ማድረግ እፈልጋለሁኝ። አሁን አእምሮዬ እንደዚህ የሚያስብበት ሰዓት አይደለም። እሷ የምትፈልጋቸውን ነገሮች ለማድረግ፣ መማርም ከሆነ ለመማር፣ ለእሷ ስል ለመቀየር ዝግጁ ነኝ። እኔ አሁን በብዙ ረገድ ማንም ሰው እንደዚህ አይታገስም። እሷ የታገሰችውን ያህል ለፍቅር ብላ ነው። ስለዚህ እኔ ደግሞ ውለቷን መክፈል አለብኝ።
እሺ በርኔ፣ ግን አሁን የአድማጭ ጥያቄዎችን ካነሳ እንግዲህ ይህ ዝግጁ ከሆንክ ጥያቄዎችን ለመቀበል እኛም አንዳንድ ነገሮችን እናንሳ ከቴሌግራም ላይ።
እሺ።
ማፍቀርህን ግን እርግጠኛ ነው ወይ የሚሉ በተደጋጋሚ እየተጠየቀ ነው።
በተደጋጋሚ የመጣ አይነት ጥያቄ ነው።
እርግጠኛ ነህ ማፍቀርህን እሷን?
አዎ፣ እንዴት ነው ማለት
ቅድም መልሰዋል፣ ግን አድማጮች በተደጋጋሚ
ሰው ግን በተለያየ ምክንያት ነው የሚያፈቅረው ይመስለኛል አይደል? አንዳንድ ሰው መልክ ቁመና አይቶ ሊያፈቅር ይችላል። አንዳንድ ሰው ደግሞ ሀብት አይቶም ሊያፈቅር ይችላል። እኔ ግን የልጅቷን ታጋሽነት እና ልጅቷ ይሄን ያህል ደግማ ደጋግማ እድል ስትሰጠኝ ጓደኛዬ የበለጠ እንድወዳትና እንዳፈቅራት ነው ያደረገኝ።
አዎ፣ እውነትም ፍቅሯን ብለህ ነው ወይ የቀረብካት? እንደተናገርከው ስራም በእሷ አማካኝነት ነው እየሰራ ያለኸው የሚል ሀሳብ አለ። ሀብቷን ገንዘቧን አይተህ ነው የተጠጋሃት ወይስ እውነተኛ ፍቅር ነው የሚል ለማረጋገጥ የቀረቡ ጥያቄዎች አሉ። ስለምታያቸው ለማንሳት ያህል ነው። እነዚህ ላይ በጣም እርግጠኛ እንድትሆን ነው። ወደ ትዳር ህይወት፣ ወደ ፍቅር ህይወት እሺ ካለች፣ ተቀባይነት ካገኘ እንግዲህ ለእሷም በማሰብ በመስጋትም ሊሆን ይችላል። በጸጋ ጥያቄዎቹን ተቀብለክ ራስህን እንግዲህ እንድታዘጋጅ ማለት ሀሳብ አለ።
አይ አድማጮች ውስጥ ያሉትን ነገር አልተረዱም እንጂ ለምሳሌ ለሀብቷ ብዬ ቢሆን እሷ ላይ cheat ሳረግባት እንድታውቅ አላረግም። ምክንያቱም ከዛ በኋላ ተለያይተን ስራ አጥ እሆናለሁ ብዬ ስላሰብኩ ዋሽቼ መቀጠል ነበረብኝ። ግን ለገንዘቧ ብዬ ሳይሆን በቃ እንደዚሁ ከእሷ ጋር መዋል ስለሚያስደስተኝ ነው። ከእሷ ላለመራቅ ላለመሸሽ ስለምፈልግ ወደ ጥሩ ነገር እያመጣችኝ ስለሆነ።
ሸጠህ እንዴት ትሸሻለህ? ሸጬ መሸሽ ነበረብኝ ያልከው ማለት እንደዛ ባስብ ኖሮ ምናምን ያልከው።
እንደዛ ማለት እኔ ለእሷ ለንብረቷ ብዬ ቢሆን የተጠጋኋት እሷ ላይ የማገጥኩኝ ቀን አልነግራትም ነበር። ምክንያቱም ስትጣላኝ ስራ ላጣ ነው። ይህንን ፈርቼ እደብቃት ነበር። እኔ ግን ለስራው ብዬ ሳይሆን ለእሷ ስሜት ብዬ እውነቱን ነግሬያታለሁኝ። ዋና reason የቀረብኩበት ገንዘብ ቢሆን እንዴት ነግራት ነበር መጀመሪያስ?
እሺ፣ በጣም ብዙ ብዙ ጥያቄዎች ይኖራሉ። መቼም አንተ ላይ 2 ሰዓት ሙሉ አንተ ላይ ብናባክን ብዙ የሚወሩ ነገሮች ይኖራሉ።
አድማጮችም ብዙ የሚጠይቁት አለ። በተቻለ መጠን አሁንም እንግዲህ የምታነሱት የመጨረሻ ዙር ጥያቄ ካለ፣ ለየት ያለ ጥያቄ ካላችሁ እንቀበላለን። ብዙዎቹን እሱም አይቷቸዋል፣ ተመልክቷቸዋል። አንዳንዶቹም አይመለሱ ናቸው በፍጹም፣ እሱም ማናነሳቸው ናቸው፣ አንተም አትመልሳቸው ተገቢ ስላልሆኑ ተገቢ ስላልሆኑ ለሬዲዮ ማለት ነው።
Okay።
ስለዚህ አሁንም ጥያቄ ካላችሁ ግን ኢትዮ ጣም በአማርኛም በእንግሊዘኛም ቴሌግራም ላይ ያለን ከ7200 በላይ ቤተሰቦች አሉ። ETHIOTAEM ብላችሁ ፈልጉን። ሌሎች ሀሰተኛ ገጾች አሉ፣ እኛ አይደሉም። በአማርኛም አማራጭ ኢትዮ ጣም ብላችሁ ብትፈልጉን ታገኙናላችሁ። ቻናላችንንም በዛው መቀላቀል ትችላላችሁ። የፕሮግራማችን ስፖንሰር 6268 ነው። የፍቅር ጓደኛ ለሌላችሁ አዲስ የቴክኖሎጂ አማራጭ ነው። OK ብላችሁ መመዝገብ ብቻ ነው። እድሜ፣ ጾታ ይጠይቃል፣ ሃይማኖት ይጠይቃል። ሌሎች መሰረታዊ የሚባሉ እንግዲህ ጥያቄዎችን ትጠየቁና ለፍቅር የምትፈልጉትንም ሴት ሰው ከእድሜ ጀምሮ ዝቅተኛ፣ ከፍተኛ እድሜ፣ ሃይማኖት፣ ተመሳሳይ መስፈርቶች ይጠይቅና በራሱ መንገድ match ያደርጋል system ኡ። ከዛ እንግዲህ እንደ ምርጫችሁ የሆነ እንደ ምርጫችሁ ያለ የፍቅር አጋር ያገናኛችኋል ማለት ነው። 6268 ላይ OK ብላችሁ ተመዝገቡ ተብላችኋል። ቴሌግራም ላይ ተስፍሽም ሙዚቃውን
አዎ፣ የማንን ጋብዝ ብለን ጠይቀናል። ስለዚህ አድማጮች ድምጽ እየሰጡበት ነው።
አሁን እየመራ ያለው የነዋይ ደበበ አልዋሽም የሚለው እየመራ ነው ያለው።
ማን እየመራ ነው? እሺ።
ሰዓትም እየሄደ ስለሆነ ፈጠን ፈጠን እያለን ወደ ፍተሻ ጥያቄዎቹ አዎ፣ አጠር አጠር አድርገን እንጠይቃለን።
እንፈታተሽ። እሺ።
ፈጠን ፈጠን ብለህ ትነግረናለህ። በእኔ በኩል ትዋደዳላችሁ ወይ? በተለይ አንተን ለእሷ ያለህን ትወዳታለህ የሚለውን ነገር ለመጠየቅ ነው። ለምሳሌ የመጀመሪያው ጥያቄ ከእሷ ጋር የእረፍት ጊዜህን፣ እረፍት በምትሆንበት ሰዓት ላይ ብዙ ጊዜህን ከእሷ ጋር ታሳልፋለህ?
አዎ፣ ቤተሰቤ ጋር ወይም ጓደኞቼ ጋር ካልሄድኩኝ በስተቀር ከእሷ ጋር ነው የምሆነው።
ስለዚህ ብዙ ጊዜ ትሰጣታለህ አሁን በሳምንት ውስጥ?
አዎ፣ በቃ በህይወቴ ውስጥ ለሶስት ነገሮች ነው ቦታ የምሰጠው፣ ለቤተሰብ፣ ለጓደኛና ለእሷ ነው። ከሶስት ውስጥ አንዷ ናት።
ቅድሚያ የምታገኝበት እድል አለ እሷ?
ከቤተሰብ ምናልባት?
ከጓደኛም?
አዎ፣ ያው አብዛኛውን ጊዜ ለእሷ ነው ቅድሚያ የምሰጠው። ግዴታ ሆኖ ካልሆነ ወደ ጓደኞቼ ወይ ወደ ቤተሰብ አልሄድም።
አብዛኛውን አልፎ አልፎ ግን
ብዙ ጊዜ ከእሷ ጋር ነው የማሳልፈው። የስራውም ሁኔታም አንድ ላይ ስለሚያደርገን።
ከጓደኞች ጋር እየጠጣህ ና ብትልህ?
አረ እንደዛ አትለኝም። ግን ካለችኝ አሁን ላይ እሄዳለሁ። ድሮ ድሮ አስቀይማት ነበር። አሁን ላይ ግን ተሻሽያለሁኝ እንደዛ። እሷም በእርግጥ ትረዳኛለች።
እሺ።
እሺ፣ የግል የሆኑ ነገሮች ይኖራሉ፣ ሚስጥሮች ሊኖሩ ይችላል። በግልጽ ታካፍላታለህ?
አዎ፣ እኔ በህይወቴ ዝም ብሎ ቀለል ያለ ህይወት ስለሆነ ብዙ ውስብስብ ነገር የምደብቀው ነገር የለኝም። ያለብኝን ድክመት ታውቃለች። ያለብኝን ድክመት አውቃ ነው ወዳኝ እየኖረች ያለችው። ስለዚህ እኔ ምንም ሚስጥር ብዬ የሚይዘው ነገር የለኝም። እንዳልኩ ትልቁን ነገር ካወቀች ከዛ ውጭ የምደብቃት ነገር የለም።
እሺ፣ እሷን ለማስደሰት በተለያዩ ጊዜያቶች ጥረት አድርገህ ታውቃለህ? ለምሳሌ ስጦታ በመስጠት፣ surprise በማድረግ። አሁን ዛሬ surprise ልታደርጋት ነው። ከዚህ ውጪ surprise ያረክበት አጋጣሚዎች አሉ?
እንደዚህ አይነት አጋጣሚ የለም። ብዙ እንደዚህ አይነት ነገር አላውቅም፣ አይመቸኝም ብዙ።
ስጦታ መስጠት አይመችህም? እሷ ስትሰጥሃለች ግን?
የለም፣ ማለት አንዳንዴ ራት ትጋብዘኛለች ወጣ እያደረገች ለየት ያለ እንትን፣ እሷ ደስ እንዲላት ብዬ እንትን እላለሁኝ። More በጣም
አይመችህም እንደዚህ አይነት ነገር?
ቦታ ላይ ራት መብላት በ candle night ኦች ምናምን ትወስደኛለች።
እንደዚህ አይነት ነገር አይመችህም?
እኔ ብዙ እንደዚህ አይነት ነገር አዎ፣ formal
Formal ይሆንብሃል። ይሄ ብርጭቆ የሚጋጭበት ቦታ።
እሱንም ሳይሆን ግን እንትን ቤት ውስጥ ብዙ ጊዜ ከእሷ ጋር ቤት ውስጥ ሳሳልፍ ደስ ይለኛል። በቃ ሁለታችን ብቻ።
ውጪ ትታያላችሁ ግን እንደዚህ አንድ ላይ?
አዎ፣ እንዳልኩ በስራም በምንም አንድ ላይ ስለምንሆን ብዙ ጊዜ አንድ ላይ እንንቀሳቀሳለን።
እሺ።
በቀን ውስጥ ማን ነው ብዙ ጊዜ የሚደውለው?
ኧረ አብረን ነን፣ ግን እኔ ሄድ ካልኩኝ እሷ ትደውላለች። እንዳልኩ አሁን በስራውም አንድ ስለሚያደርገን ግን ወይ ወደ ጓደኞቼ አንድ ቦታ ከሄድኩኝ ግን የት ነህ፣ መቼ ነው የምትመጣው፣ ናፈቅኩህ ምናምን አለና ቶሎ እንትን እላለሁ።
አንተስ ናፍቆትህን ትነግራታለህ? ናፈቅሽኝ?
አዎ፣ ከጠፋችብኝም በቃ ነይ ናፍቄያለሁ ወይ ያለሽበት ልምጣ ነው።
እሺ።
ትላለህ።
አዎ።
የሚያስከፋትን የሚያስደስታትን ነገር በግልጽ ታያለህ፣ ታውቀዋለህ። ፊቷን በማየት ዛሬ ተከፍታለች፣ ተደስታለች
አዎ።
ትላለህ።
አዎ።
እቅዷን በትክክል ታውቃለህ? የመጨረሻ ጥያቄ በላይ
ቸኩሏል ጥያቄ እስኪ።
ሰዓቱ እየሄደ ስለሆነ።
ክፍል 2 ተብሎ የሚቀጥለው ሳምንትም እመጣለሁ። ዛሬ ብቻ ጥያቄውን ላቅርብ።
እሺ፣ ምን ያኔ ደግሞ ተጋብተናል ልንወልድ ነው ብለህ ነው የምትመጣው? ምንድን ነው?
ኧረ ይሄን ታሪክ እቀጥልላችኋለሁ።
እሺ፣ ግን አሁን እቅዷን ታውቀዋለህ?
አዎ።
አሁን ምንድን ነው በቀጣዮቹ 2 ዓመታት 3 ዓመታት ያላት እቅድ ምንድን ነው? ትዳር መመስረት ነው? መማር ነው? ስራ መስራት ነው?
እሷ በጣም ይሄን ስራዋን አጠናክራ መቀጠል ትፈልጋለች። ቤተሰብ መመስረት የምትፈልግ ይመስለኛል።
አላወራችሁበትም ስለ ትዳር ከዚህ ቀደም?
ያው የእኔ ዝግጁ አለመሆን ነው እንጂ እድሜዋም ሆነ እሷ ያላት ፍቅርም ያላት የገንዘብ አቅምም ለኑሮ በጣም ዝግጁ ናት። እሷ ግን የኔ ትንሽ ወደ ኋላ ማድረግ ነበር። ያው ዛሬ እንግዲህ ዝግጁ ነኝ ብዬ ነው የመጣሁት።
እሺ ጥሩ ተስፍሽ።
በእኔ በኩል አጠናቅቄያለሁ።
አረንጓዴማ አትለኝም መቼስ።
አይ የሆነ ያጠራጠሩኝ ነገሮች አሉ፣ ግን እስኪ ይህንን ወደ አንተ ጥያቄ እንለፍ።
እሺ በእኔ በኩል እንግዲህ ብቁ ነው ወይ አሁን የትዳር ጥያቄ ለማቅረብ የሚል ለመለካት ነው። አንደኛ ለእኔ ትመጥናለች ብለህ ታምናለህ ወይ? በእርግጠኝነት እገባታለሁ ወይ ብለህ ታምናለህ ወይ?
እኔ እገባታለሁ ብዬ አላምንም። እሷ ግን በጣም ትገባኛለህ ብላ ስለምታምን አልሸሻትም፣ አልርቃትም።
እሺ ሁለተኛ ከእሷ ጋር ስትሆን ምን ያህል ደስተኛ ነህ? በጣም ደስተኛ ነህ?
አዎ በጣም ደስተኛ ነኝ።
እሺ ከጓደኞች ጋር ስትሆን ከሚሰማ ደስታ በላይ ከእሷ ጋር ስትሆን ይሰማሃል?
አዎ በተለይ ይሄን ሰሞን ከእሷ ጋር ስሆን በጣም
ይሄን ሰሞን እሺ፣
አዎ፣ ማለት ያው እንዳልኩ
ለእሷ አልነግራትም ብትሰማው ጥሩ አይደለም ብለህ ያስቀመጥከው ሚስጥር ጉዳይ እና የሆነ ሰዓት ልትሰማው የምትችለው የህይወት ጉዳይ አለ?
የለም፣ ለጋብቻ ዝግጁ ነኝ ነበር። እሱንም አሁን ልላት መጣሁ። ሌላ የደበኳት ነገር የለም።
እሺ፣ ታከብራታለህ?
አዎ፣ አከብራታለሁ።
እሺ፣ በማህበራዊ ህይወቷ፣ በእሷ ማህበራዊ ህይወት አንተ ደስተኛ ነህ?
በጣም።
እሺ፣ በአንተ ማህበራዊ ህይወትስ በጓደኞች፣ በቤተሰቦች?
ደስተኛ አይደለችም ብዙ።
ደስተኛ አይደለችም።
አዎ።
ቤተሰቦቻችሁ ግንኙነታችሁን ያውቃሉ? በእሷም በአንተም በኩል?
አይ፣ አያውቁም።
ማንም አያውቅም።
አዎ።
ጨርሻለሁ ተስፍሽ።
እሺ፣ ስለዚህ ወደ ስልኩ እንለፋ በርኔ።
አዎ፣ ይዘጋጅ፣ ተዘጋጅ። ሰዓትም ስለሌለ እንደውልላታለን። የጋብቻ ጥያቄውን እናቀርባለን።
አዎ፣ የዛሬ የጋብቻ ጥያቄውን የሚያቀርበው ወጣት ዮሐንስ አለሙ ይባላል። የጋብቻ ጥያቄው ደግሞ የሚቀርብላት ህይወት ክብሮም ነች። እንግዲህ ይደወላል። ጋርዶቹ ግን የሚዘጋጁ ይመስለኛል በርኔ፣ ያስፈልጋል።
አዎ፣ እምቢ ብትልህ ግን ጥያቄው ተቀባይነት ባያገኝ ላስብበት ብትል ያው ደስ ይለናል። ተቀብያለሁ ብትል ደስ ይለናል። ግን ላስብበት ወይም ደግሞ አልፈልግም ብትል ምን ያህል ዝግጁ ነህ እነዚህ መልሶች ለመስማት?
እኔ እንጃ፣ ለእነሱ እንኳን አልተዘጋጀሁም። እርግጠኛ ሆኜ የመጣሁት አዎ።
አልተዘጋጀህም? ተው እንጂ። እሺ፣
ስለዚህ እየተደወለ ነው። ቤቲ እየደወለች ነው። ቤቲ የኢትዮ ጣማ ሳይሆን ቴክኒሻኗ ነች።
አምቡላንሱም ይዘጋጅ እንዳልከው። እሺ፣ ስልኩን ጥራ።
Hello hello፣
Hello፣ አቤት።
ጤና ይስጥልን።
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ ህይወት?
አቤት።
እሺ፣ የምንደውልልሽ ከሬዲዮ ጣቢያ ነበር።
እሺ።
ኢትዮ ኤፍኤም 107.8 ኢትዮ ጣም ከሚባል የሬዲዮ ፕሮግራም ነው። ታውቂዋለሽ?
ታውቂዋለሽ?
አዎ፣ እሺ።
ትሰሚዋለሽ ፕሮግራሙ?
አዎ፣ አልፎ አልፎ።
ስለዚህ ቅዳሜ መገመት ትችያለሽ ማን ሊመጣ እንደሚችል ከኛ ጋር።
ይቅርታ ግን ቅዳሜ ቅዳሜ እንኳን ብዙ ሰምቼ አላውቅም።
ብዙ አትሰሚም።
አዎ።
ሰኞና አርብ ነው የምትሰሚው።
ጥሩ ነው።
አዎ።
ስለዚህ surprise ኡ ሊሳካልን ይችላል።
አዎ፣ አንድ እንግዳ አለን አንቺን ለማነጋገር የመጣ ነው። እስኪ እሱን አንዴ ታናግሪዋለሽ።
እሺ።
አሁን ግን በቀጥታ በሬዲዮ እየተደመጥን ነው። በኢትዮ ኤፍኤም 107.8፣ ethiofmradio.com፣ በመላው ዓለም በፌስቡክም እየተደመጥን ያለ ነው። አየር ላይ ነው ማለት ነው ያለ ነው አሁን።
እሺ።
Hello ቆንጂዬ፣
Hi፣ እንዴት ነህ?
ጆኒ ነኝ። እንዴት ነሽ?
እግዚአብሔር ይመስገን ደህና።
ያው እንግዲህ ብዙ አመት ከአንቺ ጋር በጓደኝነት ኖረናል እና ያው ብዙ ነገሮችን ብናሳልፍም በእርግጥ አንቺ ነሽ ብዙ ችግሮችን ብታሳልፊም በእኔ የተነሳ፣ ያው እንግዲህ አሁን ላይ ያሁላ ነገር አልፎ እኔም እንግዲህ ባልገባሽም ግን ብዙ ብዙ ችግሮችን ከኔ ጋር ስላሳለፍሽ፣ ብዙ መከሮችን ከኔ ጋር አሳልፈሽ በጓደኝነት እስካሁን ስለቆየሽ ከዚህ በኋላ ደግሞ አንቺን አግብቼ መኖር ስለምፈልግ ታገቢኛለሽ ለማለት ነው የመጣሁት። ከዚህ በፊት ልጠይቅሽ ብዬ ነው።
I wish ይሄ ነገር public ባይሆን፣ ምክንያቱም እሱ እንደምጠብቀው ላይሆን ይችላል ብዬ ነው።
ድምፅሽ ትንሽ ይርቃል።
Normally እሺ፣ ብዙ የተነጋገርንባቸው ነገሮች አሉና
ከእሱ ጋር
መጀመሪያ ያ ነገር መስተካከል አለበት ይሄንን ነገር ለመወሰን፣ ምክንያቱም ያው የኔም ህይወት ስለሚሆን፣ ስለዚህ ለአሁኑ ጥያቄ አይሆንም ነው የሚሆነው መልሴ። ግን personally ተገናኝተን ደግሞ detail እናወራለን።
ህይወት
አቤት።
ሲያወራን ነበረ ለረዥም ደቂቃዎች በሁለታችሁ መካከል ስለነበረው ነገር፣ ስላጠፋቸው ጥፋቶችም በግልጽ ተናግሮ በተደጋጋሚ ይቅርታ እንዳደረግሽለት፣ አሁን ግን ለሱ ያለሽ ስሜት ጥሩ ስለሆነ ቢያንስ የጋብቻ ጥያቄ ጠይቂያት ከዚህ በኋላ committed መሆኔን የተሰጠው መሆኔን ለእሷ ላሳያት በሚል ስሜት ነው የመጣው እና እስኪ ማለት የምትፈልገው ካለ አንተ።
ቆንጂዬ፣ ያው ብዙ ነገሮችን ባጠፋም ግን ካሁን በኋላ ለመቀየር ቃል እገባልሻለሁ። አንቺ እንደምትሆኚው ነው የምሆነው። ታውቂያለሽ ደግሞ እስከ ዛሬም በተለይ ያለፉትን አንድ አመታት ምን ያህል እንደተሻሻልኩኝ ታውቂያለሽ። እና እናቴ አስቢበትና እባክሽ ያው እስከ ዛሬ የበደልኩሽን ነገር ሁላ ይቅር አድርገሽልኛል፣ ብዙ ከባባድ ነገሮችን። ስለዚህ እናት እኔ እንጃ ካሁን በኋላ ከአንቺ ውጪ እኔ እንጃ ህይወትም ይኖረኛል ብዬ ስለማላስብ እባክሽ እናት እስቲ አስቢበትና እናቴ ተቀበይኝ እባክሽ ቆንጂት።
አሁን ላይ መወሰን አልችልም። እሺ ልልህም እምቢ ልልህም አይደለም፣ ግን ተነጋግረን ከዚህ በኋላ የተወሰነ አብረን ቆይተን አይተን ነው ይሄንን ነገር መወሰን የምፈልገው። ምክንያቱም ለትዳር የምትሰጠው ትርጉም እና ለትዳር የሰጠው ትርጉም maybe ትንሽ ይለያይ ይሆናል እና ተነጋግረን እናስብበት።
ከዚህ በፊት ግን አልሞከርሽም? እንዲስተካከል እንዲለወጥ አላናገርሽውም? አላወራሽውም?
አዎ በጣም ብዙ ተነጋግረናል፣ ግን ብዙ ነገሮች እንዳሰብናቸው አልሆኑም።
ቆይ ታገስ ታገስ ታገስ። እሺ።
ስለዚህ አሁንም ባለው ሁኔታ ላይ ወደ ሌላ ትልቅ ነገር መግባቱ ትክክል ነው ብዬ አላስብም።
Okay። ስለዚህ ጥያቄው ተቀባይነት አላገኘም ለዛሬ?
አዎ አላገኘም።
አዎ ይሄ ግን ያው አሁን አያግኝ እንጂ በመነጋገር የሚሆን ነገር እንደሆነ ነው አይደል? ካሁን በኋላ በሚኖሩት ጊዜያት
መሄድ አይጠበቅብህም። ቆይ እስከ ስቱዲዮ
ተነስቼ ካልወጣው እያለ ነው። ለማንኛውም ከእሱ ጋር እንነጋገራለን። ወደፊት ግን ጊዜ ሰጥታችሁ በሰፊው ብትነጋገሩበት የተሻለ የሚሆን ይመስለኛል።
እሷ እኮ ሙሉ በሙሉ አልሆነም አላለችም።
አዎ ተረጋጋ አንተ።
ተገናኝተን አውርተን እሺም እምቢም አልልህም የሚል አለ። ለዛሬ ነው ጥያቄ ተቀባይነት ያላገኘው፣ ማውራት አለብን ከዛ በፊት የሚል ሀሳብ ነው ያላት የሚመስለኝ አይደለም ህይወት?
አዎ አዎ።
እሺ ህይወት እጅግ በጣም እናመሰግናለን። አይደል?
በጣም አመሰግናለሁ።
እሺ ዮሐንስ ሙዚቃ ጋብዘን እንመለስ።
ሙዚቃ ጋብዘን እንመለስ፣ ሰዓት የለንም።
አዎ ሰዓት የለንም።
በመሸጋገሪያ ሙዚቃው ተመልሰን እንምጣ፣ እያስቸገረን።
አዎ እሱ ካልወጣው እያለ ስለሆነ
እሺ እሺ። እሺ አድማጮቻችን ተመልሼ መጥቻለሁ። ተስፍሽ ከእንግዳችን ጋር ወጥቷል። የፕሮግራማችንም ፍጻሜ ደቂቃዎች ተቃርበዋል። ቀደም ሲል የጋብቻ ጥያቄ ያቀረበው አድማጫችን ዮሐንስ እንግዲህ ለዛሬ ምላሹ ጥሩ አልነበረም። ከስቱዲዮ ሊወጣ ሲል ያው ተስፍሽ አብሮት ተከትሎ ወጥቷል። ያረጋጋው ነው የሚገኘው። ተስፋ እናደርጋለን እንግዲህ ጥያቄው ተቀባይነት አግኝቶ ወደፊት ለእኛም ጥሩ ዜና እንደሚነግረን። አድማጮቻችን ፕሮግራማችን ሊጠናቀቅ ነው። ከዚህ ቀደም ተስፍሽ የማንን ሙዚቃ ይጋብዛችሁ ብለን አስተዋውቀን ነበረ። የተመረጡ ሙዚቃዎች አሉ። ሶስት ሙዚቃዎች ለምርጫ ቀርበው ነበረ። አብላጫውን ድምጽ ያገኘውን ሙዚቃ ቤቲ ትጋብዘንና በዛው ነው የምንሰነባበት የሚሆነው። ከሶስቱ ሙዚቃዎች መካከል የነዋይ ደበበ አልዋሽም ተመርጧል። እሱን ጋብዘናችሁ በዛው እንሰነባበታለን። ፕሮግራማችንን ስፖንሰር በማድረግ 6268 የፍቅር ጓደኛ የምታገኙበት አዲስ የቴክኖሎጂ አማራጭ ስፖንሰር አድርጎልናል። 6268 ላይ OK ብላችሁ ከአሁን ሰዓት ጀምሮ መመዝገብ ትችላላችሁ። በመስፈርታችሁ በምርጫችሁ መሰረት ጥያቄዎች ይቀርቡላችኋል። ቴክኖሎጂው በራሱ ከሰው ንክኪ ነጻ በሆነ መንገድ ሚስጥራዊነት ተጠብቆ በታማኒ በሆነ ሁኔታ የፍቅር አጋር ያገናኛችኋል። OK ብላችሁ 6268 6268 ላይ text አድርጉ። እንግዲህ አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። ከኛ በኋላ የእግር ኳስ ቀጥታ ስርጭት ይኖራል። ክላሲክ ስፖርቶች ፕሮግራም አላቸው። ከዛ በኋላ ኢትዮ ኤፍኤም እስከ እኩለ ሌሊት 7 ሰዓት ድረስ አብሯችሁ ቆይታ አድርጋል። አብራችሁን ስለነበራችሁ እናመሰግናለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። መልካም ቀን፣ መልካም ቀን፣ መልካም ቀን፣ መልካም ቀን፣ መልካም ቀን፣ መልካም ቀን።